ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የሀገሬ ልጆች ኢትዮጵያውያን እንዲሁም ኤርትራውያን በሞላው ዓለም የምትኖሩ ውድ የሀገሬ ልጆች ሰላማችሁ ብዝት ተረፍረፍረፍ ይበልልኝ ማለት ነው። ለ YouTube ቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የምወዳችሁ የማከብራችሁ የሀገሬ ልጆች ማለት ነው። እንዲሁም እንደኔ ያላችሁ የመዳም ቅመሞች በያላችሁበት ሰላማችሁ ብዝዝዝት ይበልልኝ። እስቲ ዛሬ አንድ ወንድሜ prank አድርጎኛል ማለት ነው። Prank ኡን አላውቀውም፣ እኔም አላየሁትም። እንግዲህ እንደምታዩኝ በስራ ልብሴ ጽድት ባለው ማለት ነው ከመዳብ ወጥ ቤት ነው የመጣሁት ማለት ይቻላል ማለት ነው። እና ምንም መቀየርም ምንም አያስፈልገኝም። ምክንያቱም እኛ ኢትዮጵያውያኖች የተዋብን ነን እና እንዲሁም የመዳብ ቅመሞች የምትጠሉን ማለት ነው። እኛ ደግሞ ማለት ነው ለራሳችን ሳንሆን ለቤተሰቦቻችን ብዙ አርአያነት የምንከፍል ኢትዮጵያውያንን እና እኔ የመዳብ ቅመም በመሆኔ እኔ አንዷ እምኮራበት ራሴ ማንነቴ ነው እና እባካችሁ ማለት ነው ብዙ አጋጣሚ የማስተላልፈው ነገር ቢኖረኝ በቃ የመዳብ ሸቃላ ምናምን የምትሉ ማለት ነው እንደ ዘራፍ ነው የምንልባችሁ። ምክንያቱም እኛ የመዳብ ቅመሞች እኛ ብዙ ኃላፊነት ያለብንና ግዴታችንንም ውዴታችንንም የምናውቅ ሰዎች ነንና እባካችሁ እናንተ ወደ ራሳችሁ ተመለሱ እላለሁኝ። በመቀጠል ወደ መጣሁበት ሀሳቤ ስመለስ አንድ ወንድሜ እንደ አጋጣሚ አሁን ስልክ ተደውሎ ውጭ ትፈልጊያለሽ ምናምን ተብዬ ወጣሁኝና አንድ ወንድሜ ያው prank አድርጎኛል። Prank ኡ አላየሁትም። እንደዚህ ተደርጎ በድብስ ተመቷል። እንደምታዩት እዚህ አንድ ቦታ ላይ፣ ሁለት ቦታ ላይ፣ ሶስት ቦታ ላይ እንትን ተብላለች ማለት ነው፣ ተመታለች። ምንድን ነው አላውቅም። እንግዲህ እኔም ለእናንተም ለእኔም prank ነው የሚሆነው ማለት ነው። እኔም እንግዲህ ምንም እንደሆነ ማውቅ ጉዳይ የለኝም። ምክንያቱም እንትን አልተባለም፣ አልተመታም። ይውዝብ በስቲምፕሌም ተመቷል ማለት ነው። እስቲ አብረን እንፍታው ማለት ነው። በነገራችን ላይ ገና እየፈታሁት ነው የምር ማለት ነው። ስፒሏ አለች ማለት ነው። አንድ ስፒል እንዴ፣ አንድ ስፒል፣ ሁለት ስፒል ማለት ነው። በሶስት ነው የተመታው። በሶስት ነው የተመታው። ምንድን ነው እስቲ ጠይቁ ማለት ነው ራሳችሁ። እኔም እስቲ ምን እንደሆነ አላወቅኩም። Wow የምር ማለት ነው። በሚገርም ሁኔታ እኔ እንጃ በጣም እንትን የሚል ነውና ደስ የሚል ስጦታ ማለት ነው። ተመልከቱ ማለት ነው። ይሄንን አበርክቶልኛል። የምወድህ የማከብርህ ወንድሜ እድሜ ከጤና ጋር ይስጥልኝ። እመቤታችን የውዳሴ ማርያም የዘወትር ጸሎት፣ ሌላም ስጦታ አለ። ይህም ደግሞ የራሱን የቻለ እንትን ነው ተብሏል ማለት ነው። ይህስ ምንድን ነው? Wow በሚገርም ሁኔታ ማለት ነው። የምር እኔ እንጃ ምን እንደምል አላውቅም። ታላቅ ወንድሜ ክብር በልልኝ፣ እግዚአብሔር ያክብርልኝ። ማለት እናንተ የምጠሉን ብትኖሩ እንደሞ የሚወዱን አሉ ማለት ነው። እንግዲህ ይሄ ማለት ከምንም ስጦታ እኔ ከወርቅ ስጦታ የሚበልጥ ስጦታ ነው ማለት ነው። ይሄ ከ prank በላይ prank ነው ማለት ነው።
እና በስደት ሀገር ላይ ሆኖ ይሄንን ማግኘት ማለት በጣም ከባድ ነው። እና ወንድሜ እውነት ብድግ ብዬ ማለት ነው ከመቀመጫዬ ብድግ ብዬ እድሜ ከጤና ጋር ይስጥልኝ የኔ ውድ ወንድም ማለት ነው። በወጣ ይተካልኝ፣ ከዚህም በላይ ፈጣሪ ይስጥልኝ እላለሁ። እንዲሁም ውድ ተመልካቾቼ እውነት ክርስቲያንም ሙስሊምም እምነት ተከታዮቼ በያላችሁበት ዱአ አድርጉልኝ ለወንድሜ። የእውነት መጎለር ቋንቋ ነው። በነገራችን ላይ እንደ እናቴ ልጅ የማየው ወንድሜ ነው ማለት ነው። እሱም እንደ እህቱ የሚያየኝ ወንድሜ የእውነት ማለት ነው። ምን ማለት አልችልም ማለት ነው። ማለት መመረቅም አልችልም፣ ምንም ማለት አልችልም። ብቻ እግዚአብሔር እድሜና ጤና ይስጥልኝ እላለሁ ታላቅ ወንድሜ ማለት ነው። እኔ እንዳሰብኩኝ እግዚአብሔር አምላክ የበላይ የበላይ ይሰብልኝ ማለት ነው። የምፈልጋቸው ነገሮች ናቸው። በነገራችን ላይ ውዳሴ ማርያም በጣም እቺ አለችኝ፣ ከሀገሬ ይዣት መጥቻለሁ ማለት ነው። ይሄም እንደዛው ግን ይሄንን በጣም የምመኘው ነገር ነበር እና በጣም ነው የምር ማለት ነው። ምን እንደምል ባላቅም በጣም እኔ ከወርቅ በቃ በእድሜ ላይ እድሜ እንደሰጠኝ ያክል ነው የምቆጥረው ማለት ነው። እና ውድ ተመልካቾቼ በ comment ላይ ምስጋናችሁን እፈልጋለሁኝ። ሁላችሁም አመስግኑልኝ ወንድሜን ማለት ነው። ወንድሜ ዋዬ ይህንን ቪዲዮ እርግጠኛ ነኝ ታየዋለህ። የአንተ ምስጋና ነው። ያላሰብኩትን ነገር እንዳደረግክ ያልታሰበውን ሲሳይ ይስጥህ ቅዱስ ሚካኤል ማለት ነው። እና ሁላችሁም ማለት ለምትወዷቸው ሰዎች አበርክቱላቸው የምር ማለት ነው። በረከት ከምንም በላይ የእግዚአብሔር በረከት ነው። በነገራችን ላይ ኩዌት ውስጥ ነው የተገዛው ማለት ነው ይመስለኛል። ኩዌት ሀዋሊ ይኖራል፣ ከዛ ነው የመጣ ማለት ነው። ማለት እንትን ባለ ነው ኩዌት ውስጥ ነው ማለት ነው። ኢትዮጵያ እንዳልሄድ ያውቃሉ። ስለዚህ ከኩዌት ነው የመጣ። ኩዌት ያላችሁ ሀዋሊ ታገኙታላችሁ። ነባረች ሱቅ የሱቁን ቁጥር ከፈለጋችሁ comment ላይ ያስቀምጥላችኋለሁ ማለት ነው። ሀዋሊ አለ ማለት ነው። ኩዌት የምትኖሩ እንዲሁም የሀገሬ ልጆች በሞላው ዓለም የምትኖሩ የክርስትና እምነት ተከታዮች አስፈላጊ ነገር ነው የምር ማለት ነው። አስፈላጊ ነገር ይሄ መቁጠሪያ ያስፈልገናል። የዲያብሎስ የሰይጣን ማጥፊያ ነው እና እንዲሁም ውዳሴ ማርያም የእመቤታችን የድንግል ማርያም ጸሎት ናትና ሁላችንም በያለንበት የግዴታ ያስፈልገናል ማለት ነው። በሄድንበት ይዘናት መሄድ የምንችለው እቺ ውዳሴ ማርያም በጣም አስፈላጊ ናት ማለት ነው። እንዲሁም ደግሞ እንደዚህ አይነት ነገር ወንድም የሚሰጣችሁ ስጦታ የሚሰጣችሁ ታላቅ ወንድም ይስጣችሁ እላለሁ። የምር ማለት ነው። ለመግለጽ ያቅተኛል። እንዳልኳችሁ መጎለር ቋንቋ ነው፣ ግን በስጋ በደንብ በስጋ ባንገናኝም በእግዚአብሔር የእግዚአብሔር ልጆች ነንና ይሄንን ስጦታ እየሰጠኝ ወንድሜ እንደ ወንድሜ የማየው እዚህ ያደረሰኝ ታላቅ ወንድሜ ነው እና እግዚአብሔር አምላክ የኔ ውድ ወንድም የወለድካቸው ልጆች ፍሬ ይሁኑ እላለሁኝ። ልጆችህ በሀብት እድግ ይበሉልኝ፣ እድሜና ጤና ይስጣቸው ማለት ነው። እኔም ከዚህ በላይ ውለታን የምመልስ ያደርገኝ። የሰው ልጅ ውለታን አይመልስም፣ ግን እግዚአብሔር አምላክ አብዝቶ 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 ይስጥልኝ። ውድ የቻናሌ ቤተሰቦች እንግዲህ ታላቅ ወንድሜን ሁላችሁም እንደምትመርቁልኝና ጸሎት እንደምታደርጉለት አስባለሁ ማለት ነው። ስደትን ከስደት አውጥቶ ለሀገሩ አብቅቶት በሀገሩ ላይ ጥሩ ኑሮውን እንዲኖር እመኛለሁ ማለት ነው። በዚህም ኑሮ አልጎደለበትም፣ ግን ደግሞ በሀገር ላይ ይሻላል ከምንም በላይ ማለት ነው። እና ለዛሬ ያው እንግዲህ ለእኔም ለእናንተ prank ነው ለሁለታችንም ማለት ነው። የምር አላየሁትም። እንደ አጋጣሚ መጥሪያ ሲደረግ ነው ወደዚህ መጥቼ ምንድን ነው ብዬ የከፈኩት ከእናንተ ጋር ነው። እና በጣም የሚያምር ነው እውነት ለመናገር ማለት ነው። ያምራል አይደለ? በጣም ማለት ነው። በጣም ያምራል። የሚያምርና የተዋበ ነው። እንደዚህ ያመረ የጸዳ ኑሮ ስጥት ያደርግህ ወንድሜ። ፍልቅልቅ አድርገኛል እና ፍልቅልቅ ያለችውን ኑሮ ጀባ ብያለሁኝ። እግዚአብሔር አምላክ ይባርክልኝ ታላቄ ማለት ነው። እድሜ ተጤና ጋር ብያለሁኝ። እንግዲህ ውድ ተመልካቾቼ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። Share like አድርጋችሁ አበረታቱኝ። አላማ አለኝ ብዙ ነገር የማሰብኩት አለኝ። ያሰብኩትን አላማ ደግሞ ሲመቻችልኝ ጊዜና ወቅት ሳገኝ ሁሉንም ነገር ለመስራት እሞክራለሁኝ። እናንተም like፣ share እያደረጋችሁ አይከፈልበትም፣ subscribe እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንደኔም ያላችሁ የመዳብ ሸቃላ የሚባለው የመዳብ ቅመም ነው የምል ማለት ነው። ምክንያቱም እኛ ራሳችን እንደ ሻማ ቅልጠን የቤተሰቦቻችንን ማብሪያት እና ኩራዝ የምንሆን ሰዎች ስለሆን እኔ ሸቃላ የሚለው አልስማማበትም። ምክንያቱም ማንኛውም የመንግስት ሰራተኛም ሰራተኛ እስከሆነ ድረስ እኛም ደግሞ ሀገራችንን ለቀን የመጣ ነው ለስራ እስከሆነ ድረስ ሁላችንም ሰርተን የምንባለውን ሳይሆን ሁነን ሳይሆን የማንባለውን ነገር ሁነን መገኘት ነው ያለብን። እዛ ቦታ አንገኝም ማለት ነው። ስለዚህ ብዙ ልጆች የቤተሰቦቻችን አርአያ የምንሆን ልጆች አለንና ሁላችንም ወደ መጣንበት አላማችንን ነው። ማንኛውም ሰው ምንም ቢላችሁ እናንተ ወደፊት እንጂ ወደኋላ አትበገሩ። ላለሁኝ ውድ ሀገሬ ልጆች በያላችሁ በሰላማችሁ ብዝዝዝዝት ይበልልኝ። Bye bye ብያለሁ። ቪዲዮ የተመቻችሁ like፣ share፣ subscribe በማድረግ አበረታቱ ቤተሰብ ይሁኑ ማለት ነው።